ማርከስ ራሽፎርድ በዚህ ሳምንት መጨረሻ ከተሰሙ ወፍራም የዝውውር መረጃዎች አንዱ ወደ ባርሰሎና የሚያደርገውን የውሰት ውል ከባርሴሎናና ከማንቸስተር ዩናይትድ ጋር መስማማቱን የሚጠቁሙ ዜናዎች ነበሩ የወጡት። በተረጋገጡት በእነዚህ ዜናዎች ማርከስ ራሽፎርድ በቀጣይ በ2025/26 የውድድር ዘመን ለብሉግራናዎቹ ይጫወታል ተብሎ ይጠበቃል። ይህ የ27 ዓመት እንግሊዛዊ international በተለይ በማንቸስተር ዩናይትድ ከልጅነት ጀምሮ ነው ሲጫወት የነበረው። ወደ እግር ኳስ ከመጣበት ጀምሮ በተለይ በ2003 እስከ 5 ድረስ በፍሌቸር ሞስ ሬንጀርስ በሚባል የቡድን አካዳሚ፣ ማንቸስተር ዩናይትድ ዲስበሪ በሚባል አካባቢ የሚገኝ ቡድን፣ በ1986 የተመሰረተ ይህ ቡድን በሱ ላይ ነበረ ለ2003 እና 5 ላይ ሲጫወት የነበረው። በተለይ ልጁ በማንቸስተር ዩናይትድ በፊት በማንቸስተር ሲቲ የተለያዩ ልምምዶችን ማድረግ ችሎ ነበር፣ ሙከራዎችን ማድረግ ችሎ ነበር። ነገር ግን የማንቸስተር ዩናይትድ መልማዮች 2005 ላይ ነበረ ወደ ማንቸስተር ካሪንግተን የያውዝ ማዕከል እንዲቀላቀል ያደረጉት። በተለይ ልጁ ኳስ ላይ ያለው ምቾት፣ athleticism ኡ በጣም የሚገርም አስደናቂ ከመሆኑ የተነሳ ማንቸስተር ዩናይትድ 2005 ላይ ነበረ ወደ ካሪንግተን የቀላቀለው። እናም እስከ 2015 ድረስ ለ10 ዓመታትን ከቆየ በኋላ በ2015 ላይ ነበረ ከ10 ዓመት ቆይታ በኋላ በተለይ ገና በለጋ እድሜው በነበረበት ሰዓት ነበረ የማንቸስተር ዩናይትድ የወጣት ቡድኑ አሰልጣኝ ለዳቪድ ሞይስ ለተጫዋቹ ጥሩ እንቅስቃሴ ማድረግ ወሳኝ እንዲሆን ከዋናው ቡድን ጋር training እንዲሰራ የተደረገው። እናም በተለይ በማንቸስተር ዩናይትድ የቡድን ወይንም የ daily squad ውስጥ ባይካተትም ነገር ግን ዴቪድ ሞይስ ከሰር አሌክስ ፈርጉሰን በኋላ የማንቸስተር ዩናይትድ አሰልጣኝ ሆነው በነበረበት ጊዜ ነበረ ከዋናው የፕሪሚየር ሊግ squad ጋር በ2015 ልምምድ ማድረግ የጀመረው ማለት ነው። እናም ነገር ግን በሊዊስ ቫንሃል አማካኝነት ነው ነገር ግን ወደ bench የመጣው ማርከስ ራሽፎርድ። ከዚያም በኋላ bench ላይ እንመለከተው የጀመረው በሊዊስ ቫንሃል ጊዜ ነበረ። ነገር ግን በነዚያ bench ላይ በሚቀመጥባቸው ጊዜዎች ማንቸስተር ዩናይትድ ልጁን አልተጠቀመውም ነበረ። ለመጀመሪያ ጊዜ ግን ማንቸስተር ዩናይትድ ልጁን የተጠቀመው በ2015/16 ለማንቸስተር ዩናይትድ ለመጫወት የሜዳ ሳርን የረገጠው በዩሮፓ ሊግ ከዴንማርኩ ሚትላንድ ጋር በተደረገ ጨዋታ የመሰለፍ እድልን ያገኘ ሲሆን በዛም ጨዋታ ላይ ሁለት ጎሎችን በማስቆጠር ኋላ በግሪንውድ የተወሰደውን በዩናይትድ ታሪክ በትንሽ እድሜው ጎል ያስቆጠረ ተጫዋች ተብሎ ሪከርድን ማስመዝገብ ችሎ ነበረ። እናም አስደናቂ እድገቶችን እያሳየ ነበረ ማለት ነው። በ youth ቡድኑም ብቻ ሳይሆን በዋናውን ቡድን ከመጣ በኋላ ወዲያው ነበረ ተጽዕኖ መታወቅ የጀመረው። በፕሪሚየር ሊጉ እንደዚሁም ደግሞ መሰለፍ የጀመረው በሚገርም ሁኔታ ከአርሰናል ጋር በነበረ ጨዋታ ነበረ በፕሪሚየር ሊጉ መጫወት የጀመረው። ከ3 ቀን በኋላ ነበረ ይህ የፕሪሚየር ሊግ ጨዋታ። በዩሮፓ ሊጉ ሁለት ጎሎችን ካስቆጠረ በኋላ በፕሪሚየር ሊጉ ደግሞ ከ3 ቀን በኋላ ከአርሰናል ጋር 3-2 ባሸነፉበት ጨዋታ ሁለት ጎሎችን በማስቆጠር እንደዚሁም ደግሞ አንድ assist አድርጎ ነበረ ማለት ነው። ስለዚህ የጨዋታው man of the match ኡ እሱ ሆኖ ነበረ። ከ3 ቀን በኋላ በነበረው ጨዋታ አሁንም ከትልቅ ቡድን ጋር ጥሩ ጨዋታን ማሳየት ችሎ ነበር። ነገር ግን ይህ እንግሊዛዊ international በቋሚነት የፕሪሚየር ሊግ ቡድን ውስጥ የተካተተው ቅድም ያልናቸውን የዩሮፓ ሊግ እና ከአርሰናል ጋር የነበረውን የፕሪሚየር ሊግ ጨዋታ ያው በ youth ቡድን ውስጥ እያለ ያደረጋቸው ነበር። እንደውም በዚህ ሰዓት የ39 ቁጥር የማሊያ jersey number ሆኖ ነበረ ሲጫወት የነበረው። በቋሚነት ጆሴ ሞሪኖ በ2016/17 ዩናይትድን ከተቀላቀሉ በኋላ የዛኔ ያው ዝላታን ኢብራሂሞቪች ፈርሞ ነበረ። ስለዚህ ለሱ bench ይሆናል ተብሎ ወደ ማንቸስተር ዩናይትድ ዋናው ቡድን በቋሚነት መካተት ጀመረ። የዛኔም 19 ቁጥርን ጆዜ ሞሪንሆ ሰጡት ነበረ። ስለዚህ ከ2016-17 ጀምሮ ምርጥ ብቃቱን ማሳየት ችሎ ነበረ ማለት ነው። ከዛ በፊት ግን በ2015-16 11 ጨዋታዎችን ለማንቸስተር ዩናይትድ አድርጎ አምስት ጎሎችንና ሁለት assist ኦችን አድርጓል። ሁለቱ ጎሎች አርሰናል ላይ የተቆጠሩ እንደሆኑ የምናስታውሰው ነው። በጆዜ ሞሪንሆ እንግዲህ የዝላታን ኢብራሂሞቪች bench ተደርጎ ወደ ዋናው ቡድን ከተቀላቀለ በኋላ 2016-17 በ32 ጨዋታዎች ላይ የተጫወተ ስለሆነ ያው ስታስቲክሶቹ የፕሪሚየር ሊግ ጨዋታዎች ናቸው። አምስት ጎሎችንና አንድ ለቡድኑ ጎል መቆጠር ምክንያት የሆነ assist ማድረግ ችሏል ማለት ነው። ስለዚህ በ2016-17 ለስድስት ጎሎች መቆጠር ምክንያት ሆኗል። በስድስት ጎሎችም ላይ ተሳትፏል ማለት ነው። በቀጣይ ዓመት 2017-18 ላይ ደግሞ 35 ጨዋታዎችን የተጫወተ ሲሆን ሰባት ጎሎችንና አምስት ለጎል የሚሆኑ ኳሶችም ማቀበል ችሏል ማለት ነው። 12 የጎል ተሳትፎች በ17-18 የውድድር ዓመት ነበሩት። በቀጣይ ዓመት በ2018-19 ደግሞ 33 game ኦችን የተጫወተ ሲሆን 10 ጎሎችንና 6 assist ኦችን በድምሩ ለ16 ጎሎች መቆጠር ምክንያት ሆኗል ወይንም በ16 ጎሎች ላይ ተሳትፏል ማርከስ ራሽፎርድ። በሚቀጥለው ደግሞ በ19 2019 20 የውድድር ዓመት 31 game ኦች ላይ 17 ጎሎችንና ሰባት ለጎል የሚሆኑ ኳሶችን ያቀበለ ሲሆን ይህም 24 የጎል ተሳትፎች ነበሩት ማርከስ ራሽፎርድ። ያው በአብዛኛው እነዚህን ጎሎች በአጥቂነትም ብቻ ሳይሆን በግራም የክንፍ መስመር ተጫዋች ሆኖ ነበረ የሚጫወተው። በ2020-21 ደግሞ 37 game ኦች ላይ የተሳተፈ ሲሆን 11 ጎል እና 9 assist ኦችን ማድረግ ችሏል። ያው ደካማ season የነበረው በ2021-22 የውድድር ዘመን የነበረ ሲሆን እዚህ ጋር ግራፉ እየቀነሰ የመጣበት 25 game ኦች ላይ ነው የተሳተፈው። ያው ጉዳቶችም ስለነበሩ ማለት ነው። አራት ጎልና ሁለት assist ኦችን ነው ማድረግ የቻለው። በጣም ከባለፈው ከ2021 ከነበረው ውጤቱ በጣም የወረደ ነበረ ማለት ነው። ነገር ግን በ2022-23 የፕሪሚየር ሊግ ወቅት ደግሞ ለ35 ጨዋታዎች ላይ በ35 ጨዋታዎች ተጫውቶ 17 ጎሎችና አምስት assist ኦችን ማድረግ ችሎ ነበረ። በ22 የፕሪሚየር ሊግ ጨዋታ በ22 የጎል ተሳትፎች ነበረ። በዚህም እንደውም በአብዛኛዎቻችን የባላንዶር 30 እጩዎች ውስጥ ለምን አልተካተተም የሚል የዛኔ ክርክር ውስጥ ነበረ ማለት ነው። ማርከስ ራሽፎርድ የነበረው የዛኔ እንቅስቃሴ። በ2023-24 ደግሞ ማርከስ ራሽፎርድ በጣም ከዛኛው ዓመት ያሽቆለቆለበት ነበረ። በ33 ጨዋታዎች ሰባት ኳሶችን ሲያስቆጥር እንደዚሁም ደግሞ ሁለት assist ኦችን ነበረ ማድረግ የቻለው ማርከስ ራሽፎርድ። እንግዲህ ማርከስ ራሽፎርድ በ2024-25 የመጨረሻው የፕሪሚየር ሊግ ዓመት ማለት ነው ለማንቸስተር ዩናይትድ ያው በመጀመሪያው የውድድር ዘመን እስከ ጥር በነበረ የውድድር ዘመን ነው የተጫወተው። 25 ጨዋታዎችን ያደረገው ስድስት ጎሎችንና ሶስት assist ኦችን ማድረግ ችሎ ነበረ። በተለይ በኤሪክ ቴን ሃግ በነበረበት ጊዜ ማለት ነው። እናም እነዚህን ማድረግ ችሎ ነበረ። በ2024-25 የሩበን አሞሪምን ኦልድ ትራፎርድን መርገጥ ተከትሎ ማርከስ ራሽፎርድ በማንቸስተር ዩናይትድ በኩል ከማይፈለጉ ተጫዋቾች አንዱ ነው ተብሎ ነበረ። በተለይ ማርከስ ራሽፎርድ ከዛ በፊት በነበረው ማለት ካለእድሜው የበሰለ ተጫዋች ተደርጎ ይታወስ ነበረ ማለት ነው። እናም በመቀጠልም ደግሞ ማንቸስተር ዩናይትድን በ2024-25 ጥር ላይ ከለቀቀ በኋላ ለአስቶን ቪላ ነበረ መጫወት የቻለው። ለአስቶን ቪላም በሻምፒየንስ ሊግ ጥሩ እንቅስቃሴ በፕሪሚየር ሊጉ ማድረግ ችሎ ነበር። በስተመጨረሻ ደግሞ ማርከስ ራሽፎርድ ወደ ባርሰሎና የብሉግራናዎቹ አባል መሆኑን ያረጋገጠበት ዝውውር በዚህ ሳምንት የተሰማ ሲሆን በባርሰሎና በኩል የግራ ክንፍ ተጫዋች ይፈልጉ ነበረ።
በተለይ በዛ በኩል በብቸኝነት ሲጫወት የምናውቀው ራፊኛ ነው። ባርሰሎና በዚህ ቦታ ላይ እንደ ኒኮ ዊሊያምስ የመጀመሪያ እቅድ ነበረ። ሁለተኛ ደግሞ የሉዊስ ዲያዝ የሊቨርፑሉ ተጫዋች ነው። በሶስተኛ ደረጃ የያዙት የማርከስ ራሽፎርድ ዝውውር ነበረ። የኒኮ ዊሊያምስ ዝውውር ይሳካል ተብሎ ቢጠበቅም በባርሰሎና በኩል፣ ነገር ግን ኒኮ ዊሊያምስ ባርሰሎና በ financial fair play ምክንያት ባርሰሎና ተጫዋቾችን የማስፈረም ችግር እንዳለበት በአምናው የዳኒ ኦልሞ ዝውውር የታየ በመሆኑ፣ ያንን ደግሞ ጥርጣሬ ውስጥ መግባቱን ተከትሎ ኒኮ ዊሊያምስ ከአትሌቲክ ቢልባኦ ከወጣ በኋላ ወደ የሚፈልገው ወደ ባርሰሎና መውጣት ነበረ። በተለይ እነ ሊቨርፑል እንደዚሁም ባየርን ሙኒክ የመሳሰሉ ቡድኖች ከአርሰናልም ጋር የተያያዘ ስም ነበረው ኒኮ ዊሊያምስ። በጥርም የዝውውር መስኮት ከቼልሲ ጋር የዝውውር link ነበረው። ነገር ግን ከቢልባኦ ከወጣ ለባርሴሎና ብቻ መጫወትን መፈለጉን ተከትሎ የባርሴሎና ደግሞ ይህ የ financial fair play በማስጋቱ ለአትሌቲኮ ቢልባኦ ውሉን እዛ ማራዘሙን ተከትሎ ወደ ሁለተኛ አማራጫቸው ወደ ሉዊስ ዲያዝ ነበር ያመሩት። ሉዊስ ዲያዝ ከ60 እስከ 70 ሚሊዮን ፓውንድ መጠየቁን ተከትሎ ደግሞ በባርሰሎና በኩል ያው ሉዊስ ዲያዝን በ60 እና 70 ሚሊዮን ፓውንድ ባርሰሎና resale value የለውም ብሎ ስለሚያስብ ሉዊስ ዲያዝ ላይ ያን ያህል risk መውሰድ ባለመፈለጉ ይህንን ዝውውር ወጥቷል ማለት ነው። በመጨረሻ ደግሞ ማርከስ ራሽፎርድ እስካሁን ድረስ ያው በሩበን አሞሪም የማይፈለግ ተጫዋች መሆኑን የተነገረው ነው። እንደነ ጋርናቾ አይነት፣ እንደነ ሳንቾ አይነት ተጫዋቾች በማንቸስተር ዩናይትድ እንደማይፈለጉ ከተነገራቸው በኋላ ክለብ እየፈለጉ ይገኛሉ። ማርከስ ራሽፎርድም ባርሰሎና ገበያ ውስጥ እስከሆነ ድረስ የእነሱን የዝውውር መስኮት መከታተል ላይ ነበረ። በመጨረሻም ባርሰሎና 12 ሚሊዮን ዩሮ ለማርከስ ራሽፎርድ ደመወዙን የሚከፍል ይሆናል። እንደዚሁም በዝውውር እስከ ውድድሩ መጨረሻ የውድድር ዓመት መጨረሻ ድረስ የሚቀጥል ሲሆን በመጨረሻም በ35 ሚሊዮን ዩሮ ባርሰሎና በዚህ ተጫዋች ደስተኛ ከሆነ ሊያስፈርመው አማራጭ ተደርጎለታል። ይህ ግን በ35 ሚሊዮን ዩሮ የሚደረገው ፊርማ ግን በማንቸስተር እና በባርሰሎና በኩል በፈቃደኝነት የሚደረግ እንጂ ለባርሴሎና mandatory አይደለም። በመስተመጨረሻም ማርከስ ራሽፎርድ ከእንግሊዝ ፕሪምየር ሊግ ወጥቶ ከ2015 ለማንቸስተር ዩናይትድ ዋናው ቡድን መሰለፍ ከጀመረ በኋላ አሁን almost ከ10 ዓመታት በኋላ ከዩናይትድ እንዲሁም ከፕሪምየር ሊግ ወጥቶ በስፓኒሽ ላሊጋ የሚጫወት ይሆናል። በቀጣይም ወደ ባርሰሎና በመሄድ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል ማለት ነው።